ኢትዮጵያዊ ዜግነትን ዋጋ ያሳጣ ስርዓት ለአፍሪካዊነት ምሳሌ ይሆናል። የአፍሪካ ህብረት 35ኛ የመሪዎች ጉባኤ በአዲስ አበባ ተጀምሯል። አዲስ አበባ በአሸባሪው ህወሓትና ተባባሪው ኦነግ ሸኔ ቀለበት ውስጥ ወድቃለች ከሚለው የአሜሪካው ሲኤንኤን ጨምሮ የተለያዩ ዓለም አቀፍ መገናኛ ብዙሃን የተባሉ ሀሰተኛ መግለጫና መቀመጫውን በአዲስ አበባ ያደረገው የአሜሪካ ኤምባሲ ተደጋጋሚ መግለጫዎችና ማስጠንቀቂያዎች አልፎ የዛሬው ጉባኤ መደረጉ በተለይም ማዕከላዊ መንግስቱ እንዳይፈርስ ያሉትን ችግሮች ደጋግፎ ለጊዜው ለአገር ጉዳይ በአንድ ላይ በመቆም ነገ የፖለቲካ ችግሮቻችንን በሰከነ መንገድ እንፈታለን ብሎ ለሚያስበው ብዙሃን ህዝብ ትልቅ ድል ተደርጎ ሊቆጠር ይችላል። ለተዳከመውና ተቀዛቅዞ ለነበረው የኢትዮጵያ ዲፕሎማሲም የራሱ አስተዋጽኦ እንደሚያደርግ እሙን ነው። የአፍሪካ ሀገራት ሰንደቅ ዓላማ በአዲስ አበባ ጎዳናዎች በነጻነት እየተውለበለቡ ነው። አፍሪካዊነት፣ ነጻነት፣ አንድነት፣ ታላቅነት ከአፍሪካ አንድነት ምስረታ እስከ ህብረቱ ኢትዮጵያ ያደረገችው አስተዋጽኦ በስፋት እየተነገረ የሀገሪቱን መገናኛ ብዙሃን ያጣበበ የዘመቻ ቅስቀሳም ተጠናክሯል። የተባበረች አንድነቷ የተጠበቀ የውስጥ ሰላሟ የተረጋገጠ ኢትዮጵያን ማምጣት እስካልተቻለ ለቀናት በሚደረግ የአፍሪካ ህብረት ጉባኤ ኢትዮጵያን በአፍሪካ ጉልህ ሚና እንዲኖራት እንደማያደርግ ከወዲሁ ግን መገንዘብ ያስፈልጋል። ለዚህ ፕሮግራም የድምጽ ግብአትነት ጠቅላይ ሚኒስትሩ ከዚህ ቀደም የአንድነት ፓርክ ሲመረቅ ያደረጉትን ንግግርና በተለያዩ መድረኮች ያደረጓቸውን ንግግሮችም ለድምጽ ግብአትነት ተጠቅመናል።
አፍሪካ አፍሪካ ሀገራችን፣ አፍሪካ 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 ሀገራችን።
በኢትዮጵያ ዜግነትን ዋጋ የሚያሳጣ አገሪቷን በብሔር የከፋፈለና ባለ ክልሉ ብሔር ባለበት ክልል አንደኛ ዜጋ ሌላው በገዛ አገሩ መጤ እየተባለ በዚህም ሳቢያ እንደ ጠላት ዛሬም በኦሮሚያ ምስራቅና ምዕራብ ወለጋን ጨምሮ ማቆሚያ እንዳጣው የዘር ጭፍጨፋ፣ የሃይማኖት ጥቃት ሳይቆም ይህንኑ ለማስቆም ቁርጠኛ የፖለቲካ ፍላጎት በጠፋበትና የፖለቲካ ቁማር እንደ ግብና ዓላማ ማስፈጸሚያ በሆነበት ሀገር ለአፍሪካ ህብረት ስኬት ኢትዮጵያ ጉልህ ድርሻ የሚኖራት ገና ዛሬም የወደፊት ህልም የሆነው የአፍሪካውያን ኢኮኖሚና የፖለቲካ አንድነት፣ የህዝቦች መቀራረብና በጋራ ገንዘብ እስከ መጠቀም የመሄድ ራዕይ በየሳምንቱ እዚያና እዚህ መፈንቅለ መንግስት በሚደረግባት ኃይል እንጂ ህዝብ ዛሬም ባለስልጣን ያልሆነባቸው በርካታ አገሮች የያዘች አፍሪካ ስለ ታላቅነቷ ብቻ ቢነገር ኢትዮጵያ ውስጥ ችግር ሳይፈታ ስለ አፍሪካውያን ታላቅነት ኢትዮጵያ ስላደረገችው አስተዋጽኦ ቢነገር ፋይዳው ካለው ተጨባጭ ሁኔታ ተቃራኒ ነው። ዛሬም በአፍሪካ በጣት የሚቆጠሩት አገሮች ጋር የተስተዋለው ብርሃን እንኳን በተዳፈነባት ኢትዮጵያ ስለ አፍሪካ አንድነት ብዙ በማውሳት ታላቅና ተከባሪና ተፈሪነትም ልታገኝ መቻሏን በወሬ ሳይሆን በተግባር ለማረጋገጥ ገና ብዙ ርቀት ይጠይቃል።
የኢትዮጵያን ባንዲራ አልጠብቅም ካላችሁ ግን ትቀጠቀጣላችሁ። Whoever you are. Thank you.
የአፍሪካ ሀገራት ሰንደቅ ዓላማን በነጻነት የምታውለበልብ ሀገር፣ በርካታ የአፍሪካ ሀገራት ለጸረ ቅኝ ግዛት በምሳሌነት የሚጠቅሷት የየሀገራቸው ባንዲራ ከኢትዮጵያ ባንዲራ ቀለም አረንጓዴ፣ ቢጫ፣ ቀይ እንዲመሳሰል ያደረጉና በአኩሪ የአድዋ ድል ባርነት በቃኝ፣ ቅኝ ግዛት በቃኝ ብለው ለተነሱ ትላንት ምሳሌ የነበረች ሀገር ዛሬ የአፍሪካ መሪዎች ከተሰበሰቡበት የጉባኤ አዳራሽ ጥቂት ኪሎ ሜትሮች ርቀት ላይ እዚያው አዲስ አበባ ጫፍ የሀገራቸውን ባንዲራ መያዝ፣ የባንዲራ ቀለም ያለበትን ልብስ መልበስ፣ ጥንታዊ ቤተክርስቲያናቸውን አጅበው ሃይማኖታዊ ስርዓታቸውን ለመፈጸም ታቦት አናስገባም ተብለው በጠራራ ፀሐይ በኦሮሚያ ልዩ ኃይል ፖሊስ የተገደሉ ሶስት ንጹሃን ወጣቶች ያሉባት ሀገር መሆኗን እንዴት መሸፈን ይቻላል? ዜግነትን፣ ማንነትን፣ ሃይማኖትህን ማክበር ያልቻለች አገር ስለ አፍሪካ አንድነት በማውራት ብቻ የኢትዮጵያን ታላቅነት ማምጣት ይቻላል የሚለውን በጉልህ ማሰብ ያስፈልጋል። ለአንድ ሀገር የውስጥ ሰላም፣ በዜግነት የመከበር፣ እኩል የመታየት፣ ሃይማኖትን በነጻነት የማክበር መብት ባልተከበረባት፣ ዜጎች አንዴ ብሔራቸው ወንጀል ሆኖ ሌላ ጊዜ በሃይማኖታቸው የሚገደሉባት፣ የሚዘረፉባት፣ ቤተክርስቲያናቸው የሚቃጠልበት፣ ንብረታቸው የሚወድምበት ስርዓት ካልተለወጠ በትርምስና በግጭት አጀንዳ ከዕለት ዕለት እየተወጠረ ያለ ህዝብ ስለ አፍሪካ አንድነትና ታላቅነት፣ ስለ ኢትዮጵያ ጉባኤውን በስኬት ማከናወን ያስገኘውን ጊዜያዊ የዲፕሎማሲ ድል ብቻ ብታወራ በሀገሪቱ ያለውን ተጨባጭ ችግር ለመለወጥ ዛሬም ከሴራና ከተረኝነት ፖለቲካ ያልወጣ አገዛዝ የደቀነውን ብሔራዊ ችግር እንደማያስቀር በጉልህ መገንዘብ ያስፈልጋል። እርግጥ ነው ኢትዮጵያ ባለች፣ ኢትዮጵያ ልትፈርስ ነው፣ እንደ አፍጋኒስታን ከተማዋን አሸባሪዎቹ ሊቆጣጠሩ ነው፣ አገሪቱ የመፍረስ አደጋ ተደቅኖባታል የሚለው ሟርት አልፎ ከነችግሯ ቆይታ በተሳካ ሁኔታ የአፍሪካን ህብረት ስብሰባን ማካሄዷና ሰሞኑን 40ኛው የሚኒስትሮች ምክር ቤት ስብሰባም በሰላም መጠናቀቁና የዛሬውም ስብሰባ በተሳካ ሁኔታ መጀመሩ በራሱ የሚያስደስት ቢሆንም መሰረታዊ የሀገሪቱን ፖለቲካ ችግር ግን የሚቀርፍ አይደለም።
በዓለም ላይ 18 ሀገራት ብቻ የራሳቸው alphabet አላቸው። በዓለም ላይ ከ190 በላይ ሀገራት አሉ። 18ቱ ብቻ ናቸው የራሳቸው alphabet ያላቸው። በአፍሪካ አንድ ሀገር ብቻ ናት የራሷ alphabet ያላት። ያቺ ሀገር ግን library የላትም። ከ18ቱ አንዱ ያደረገንን የአባቶቻችንን ድንቅ የብርሃን ውጤት፣ የእውቀት ውጤት የሆነውን ነገር ለልጆቻችን ማሸጋገር የምንችለው እንደዚህ አይነት ስፍራ ሲኖረን ነው።
ከአዲስ አበባ ዜጎቻችን ውጡ በአስቸኳይ የሚለው የምዕራባውያን ቅስቀሳ ተከትሎ ጌቶቹን ለማስደሰት ዜጎች ውጡ ያለው የዛምቢያው ፕሬዝዳንት ጭምር ለዚህ የአፍሪካ መሪዎች ስብሰባ ሰላም ራቃት ወዳላት አዲስ አበባ መመለሱ የማያስደስተው ዜጋ የለም። በዲፕሎማሲውም ትርጉሙ ብዙ ነው። ይህ ጉዳይ ግን በአገር ቤት ያለውን ዋናውን የአገር ህመምና ችግር የሆነውን የፖለቲካ ስርዓቱ የወለደውን በሽታ በአግባቡ ተረድቶ ማከም ካልተቻለ ትላንት ወይበላ ማርያም ላይ የሰማነው ኡኡታ ሲደገም ብቻ በመርገም የምንፈታው ችግር የለም። ዜጎች በነጻ እርምጃ የሚገደሉበት፣ በፖለቲካ አመለካከታቸው የታሰሩ ሙሉ ለሙሉ ሳይፈቱ የፋሽስቱ ህወሓት የጥፋት መሐንዲስ ስብሐት ነጋና ጓደኞቹን ለመፍታት ጌታ አሳይቶኝ ነው የሚል ጠቅላይ ሚኒስትር የሚመራት አገር ጋዜጠኛ ታምራት ነገራን ጨምሮ ሌሎቹን ለመፍታት ለጠቅላይ ሚኒስትር አብይ አህመድ ጌታ መቼ ነው የሚያሳያቸው የተባለ በአግራሞት ጥያቄ በሚቀርብበት በዚህ ወቅት አገሪቱ ወዴት ትሄዳለች፣ ነገስ ምን ሊከተል ይችላል ብሎ ከማሰብ ይልቅ የአፍሪካ ህብረት ስብሰባ መደረግ ብቻ ለሀገሪቱ ታላቅ ስኬትና ድል እንደሆነ፣ አገሪቱ በትክክለኛ ጎዳና እየተራመደች እንደሆነ አድርጎ መቁጠር ግን ራስን ከማቄል ያለፈ ብዙ ፋይዳ የለውም። ካለንበት ብሔራዊ ችግርን ለመውጣት መንገዱን እያወሳሰበ ያለን አመራር ራሱን እንዲፈትሽ፣ ዘላቂ የሀገር ጥቅም፣ የሀገር ሰላም የሚረጋገጥበት ከተረኝነትና እብሪት የተፋታ የጋራ መፍትሄና ሀገራዊ መግባባት የሚያመጣ ደፈር ብሎ ከዚህ ቀውስ ለመውጣት በአንዱ የኦሮሞ ብልጽግና የበላይነት ከሚመራው ገዢው ብልጽግና እጅ ብቻ አገር በተረኝነት እየተናጠች ትቀጥላለች ብሎ ማሰብ ብዙ ርቀት የማይወስድ የፖለቲካ የዋህነት ወይም በአቅም ልክ አገሪቱ ያለችበትን ተጨባጭ ሁኔታ ከሰሞኑ የስብሰባ ግርግር ባሻገር አልፎ ለማየት አለመቻል ወይም አለመፈለግን የመሰለ ፖለቲካዊ ስንፍና ነው።
አሁን በወሰንነው ውሳኔ ሂደቱን ለኛ ተውት፣ ውጤቱን ብቻ እናንተ እና መመዘኛው ውጤት ከሆነ ብቻ ነው መልካም የሚሆነው።
ብዙ የተባለለት አገራዊ ምክክር ኮሚሽን የገዢዎቹ የፖለቲካ ቁማር ቀጣይ ምዕራፍ መሆኑን ከወዲሁ የሚያሳዩ አደጋዎች ብቅ እያሉ ባለበት በዚህ ወቅት በጓዳ የሚደረገው የአሸባሪ ህወሓትና ገዢው ብልጽግና ፓርቲ የኬንያ ድርድር ሲያልቅ የየድርሻቸውን በብልጣብልጥነት ለመውሰድና ሌላውን ለመጨፍለቅ ያሰፈሰፉ ተረኞችና ተገዳዳሪዎቻቸው የያዙት ጨፍኑ ላሞኛችሁ ከዘላቂ ሰላም፣ አገራዊ መረጋጋትና ለነገ የተሻለ ሁኔታ ለአገር የማይፈጥር መሆኑን በአግባቡ ተገንዝቦ ለጋራ መፍትሄ መቆም የሚያስፈልግበት ወሳኝ ወቅት ይመስላል። ለሀገራዊ ምክክር ኮሚሽን ከተጠቆሙት ከ632 በላይ ግለሰቦች ለህዝብ ግምገማ አቀረብኳቸው ያላቸው 42ቱ አንዳንዶቹ የትላንቱ ብልጣብልጥ ፖለቲካ በተረኝነት ለመድገም እንደታሰበ የሚያሳዩ መሆናቸውን ከወዲሁ አስተያየቶች መሰጠት ተጀምረዋል። ሀገራዊ ምክክሩ ከተረኛው ጉዳዩን በበላይነት ከሚያሽከረክረው በእነ አብይ አህመድ የኦሮሞ ብልጽግና የበላይነት የሚመራው ብልጽግና ፓርቲ ቁጥጥርና የፖለቲካ ቁማር እንዳልወጣ ቢያንስ ዛሬ ድረስ ለሀገሪቱ መሰረታዊ ችግር መነሻ ነው የሚባለው አንዱ ህገ መንግስት በረቀቀበት ወቅት የህወሓትን ዓላማ ለማሳካት በደቡብ ህዝቦች ስም ትልቁን ሚና የተጫወተው የቀድሞ የክልሉ መሪ አባተ ኪሾ፣ የሽግግር መንግስቱ ዋና ጸሐፊና አምባሳደር የነበረው ተስፋዬ አቢሶ ህዝቤ ከሚለው ከሀዲያ ይልቅ ለህወሓት ያለው ፍቅር የሚታወቅና ከደርግ ወደ ህወሓት ከህወሓት ወደ ኦሮሞ ብልጽግና ኦህዴድ የሚገለባበጡ አይነት ሰዎች በዝርዝሩ ውስጥ መካተት ገዢው ፓርቲ ራሱ አምጥቶ ህዝብ ጥቆማ ሰጣቸው ለማለት ያሰራጨው ዝርዝር መሆኑን በቀላሉ መረዳት ይቻላል። የዚህ ሂደትን በብልጣብልጥነት ለመድገም መሞከር ቀጣዩን ፈተና ቁልጭ አድርጎ የሚያሳይ ሲሆን የፖለቲካው ህማም ይሻለዋል ሲባል እየባሰበት እንደሚሄድ ማሳያና ቢያንስ ለገዢዎች ጥብቅና በመቆም ችግሩን አድበስብሰን እናልፋለን ብለው የሚያስቡ ወዳጆቻቸው የ1983ቱ ፖለቲካዊ ቁማር በ2014 ለመድገም ገዢዎቹ እንዳይሞክሩ በወዳጅነት ቢያማክሯቸው ያዋጣል። በነገራችሁ ላይ በአዲስ አበባ የተገነባው ግዙፉ library ሲመረቅ ስለ አፍሪካዊነት በዓለም ላይ የራሳቸው ቋንቋ ካላቸው 18 ሀገራት ኢትዮጵያ አንዷ መሆኗና የኢትዮጵያ አማርኛ ቋንቋና ፊደላት አንዱ መሆኑን ጠቅላይ ሚኒስትሩ መጥቀሳቸው አይዘነጋም። እሳቸው ስልጣን ላይ ከወጡ ወዲህ የሀገሪቱ ብሔራዊ ቋንቋ ከአንድ ብሔር ጋር አጣብቀው የመጥላት አባዜ ተወግዷል። እሳቸው በሊቀመንበርነት የሚመሩት የኦሮሞ ብልጽግና በሚያስተዳድረው ክልል ለመሆኑ የኢትዮጵያ ሰንደቅ ዓላማ ይከበራል? እነዚህ ጥያቄዎች ዛሬ በሀገራችን ላይ ያለውን ተጨባጭ ሁኔታ የሚያሳዩና ግልጽ መፍትሄ ሊበጅላቸው ከአሸባሪዎቹ ህወሓትና ኦነግ ሸኔ ጋር በመደራደር ይሁን በመነጋገር ዘላቂ ፖለቲካ መፍትሄ የማያመጣ አንድን ህዝብ በጠላትነት የሚከሱ ኃይሎች የራሳቸውን የፖለቲካ ቁማር ለማስቀጠል የሚያደርጉት ግርግር ግን ብዙ ርቀት እንደማይወስድና ተጨማሪ ትርምስና ግጭት የሚወልድ መሆኑን ከወዲሁ መገንዘብና በጋራ ለጋራ መፍትሄ ማሰብ የሚያስፈልግበት ወቅት ይመስላል። ለዛሬ አበቃን። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየታችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ቸር እንቆይ። ጤና ይስጥልን።
ከውጭ በዲዛይኑ እንዳያችሁት ከ18ቱ ሀገራት አንዷ ኢትዮጵያ መሆኗን የ18ቱንም ሀገራት ፊደል በማስቀመጥ ለማሳየት ሞክረናል። ይህን ያደረግንበት ዋናው ምክንያት የአፍሪካ ወንድሞቻችን ሲመጡ ከ18ቱ አንዷ ከአፍሪካ ብቸኛዋ ኢትዮጵያ መሆኗን በማሳየት ይህ ቋንቋ፣ ይህ ብቃት፣ ይህ ጥበብ የእነሱም ጥበብ እንደሆነ አውቀው እንዲጠብቁት፣ እንዲንከባከቡት ነው። የአፍሪካ ህብረት ያለው የስራ ቋንቋ ሁሉ ሁሉ ማለት በሚቻል ደረጃ ከሌላ ዓለም የመጣ ነው። የአፍሪካ ቋንቋ የአፍሪካ ህብረት የስራ ቋንቋ አይደለም። ይህም በንግግር ከማሳመን እንደዚህ አይነት ነገር ማሳየት ብዙዎቹን ሊያነቃ ስለሚችል ይህ library መልከ ብዙ የሆነ ነገር ለማስተማር ተደርጎ የተሰራ መሆኑን ከግምት እንድናስገባ ነው።